ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንዳሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉም መልካም ሆኖልኛል። ጌታ ኢየሱስ ይባረክ። አሜን። እግዚአብሔር ከኔ ከእናንተ ክብሩን ጠቅልሎ እሱ ብቻው ይውሰድ። ኢየሱስ ያድናል። ጌታ ይባረክ። የአባቴ ብሩካን ሁላችሁም በኢየሱስ ስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ወደ እናንተ ሲያስተላልፍ የነበርኩኝ ከመልካም መልካም ማለት ምን ማለት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ክፍል 7 ላይ ነው ያቆምነው። ዛሬ ደግሞ ክፍል 8 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ወደ ትምህርቴ ውስጥ ከመግባት ቅድሚያ በ YouTube channel ላይ አዲስ የሆናችሁት subscribe ነክታችሁ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ። ጌታ ዘመናችሁን ይባርከው። ተባረኩ። Comment እየጻፋችሁ እንዲሁ like እያደረጋችሁ ያላችሁ ጌታ ዘመናችሁን ይባርከው። በኢየሱስ ስም ተባረኩ። ሌሎቹም comment ም ጻፉ፣ እንዲሁም ደግሞ like ም አድርጉ፣ ለሌሎች ደግሞ share አድርጉ ማለት ነው። ጌታ ኢየሱስ ይባረክ። ተባረኩ። I think 3 ሳምንት ጠፍቼ ነበርኩኝ በዚህ ትምህርት። ያው ዝማሬ ወደ እናንተ ደርሷል። በዚህ ዝማሬ ላይ ነው busy የሆንኩት ማለት ነው። ሌላ ነገር ችግር አጋጥሞኝ አይደለም። ክብር ለእግዚአብሔር ብቻ ይሁን። ሁሉም ነገር ሰላም ነው ማለት ነው። ዝማሬ ያልሰማችሁ ደርሳችሁ ስሙ። የአገልጋይ ትዕግስት ዝማሬ ነው ማለት ነው። እግዚአብሔርን አመስግኑ። ሌላ ዝማሬ ደግሞ ማውጣት እንድችል ለእኔም ጸልዩልኝ ማለት ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ዛሬ እንግዲህ እንደገና ደግሞ መልካም መልካም ማለት ምን ማለት ነው? እስኪ ቆም እንበልና መልካም ማለት ምን ማለት ነው ብለን ራሳችን እንጠይቅ። መልካምነት ምን እንደሆነ የማናውቅ ብዙ ሰዎች አለን ማለት ነው። ለምሳሌ ሰውን ለመጉዳት የሚቸኩሉ ሰዎች፣ ሰውን ከሰው ጋር ለማጣላት የሚፈልጉ ሰዎች፣ ነፍስን ለመግደል የሚሄዱ ሰዎች፣ ለማስረቅም የሚሄዱ ሰዎች፣ እነኚህ እህትን ከእህት ጋር፣ ወንድምን ከወንድም ጋር፣ ጓደኛውን ከጓደኛ ጋር የሚያጋጩ ሰዎች፣ ሁለት ደግሞ ፍቅረኛሞች መካከል ጣልቃ ሊገቡ የሚፈልጉ፣ እንዲሁም ደግሞ ባለትዳር ሆኖ አንድ ሴትና አንድ ወንድ ተጋብቶ በቤታቸው ትዳር ሆኖ እያሉ በዚህ ትዳር መካከል ትንሽዬ ክፍተት አግኝቶ ሾልኮ በዛ ትዳር ውስጥ መግባት የሚፈልግ ሰው ያ ሰው ውስጥ በጭራሽ መልካም የሚባል ነገር የለም ማለት ነው። ስለዚህ እንደዚህ አይነት የመሳሰሉ ነገሮች በእኔና በእናንተ ውስጥ ያለን ሰዎች እስከ ዛሬ ከሆነ ከእንግዲህ ግን እንደዚህ አይነት ነገሮችን አውጥተን አስወግደን ማሰብና ማሰላሰል መስራት ያለብን ነገር ለወደፊት ምንድን ነው? መልካም ነገር። ኢየሱስ ጌታ ነው። እነዚህ አይነት ነገር የሚያደርጉ ሰዎች በነገራችን ላይ መልካም አይደሉም ማለት ነው። በውስጣቸው የክፉ የሰይጣን አስተሳሰብ ነው ያላቸው ማለት ነው። ኢየሱስ ጌታ ነው። ሰውን ከሰው ጋር ለማጋጨት፣ ቤተሰብን ከቤተሰብ ጋር ለማጋጨት፣ አገርን ከሀገር ጋር ለማጋጨት የሚጠሩ ሰዎች በጣም እነዚህን ሰዎችን ሰይጣን ነው እየተጠቀመባቸው ያለ ማለት ነው። ስለዚህ የአባቴ ብሩካን ዛሬ እኔና እናንተ ደግሞ ቆም እንበልና እንደዚህ አይነት ባህሪ በእኔ ውስጥ አለ ካለ ማስወገድ አለብኝ የምለው ከቃሉ እንመለከታለን። ሁል ጊዜ እኛ ማሰብ ያለብን ማሰላሰል ያለብን ሁል ጊዜ በምን ስፍራ ነው በምን ቦታ ነው መገኘት ያለብን የምንለው የእግዚአብሔር ቃል ይመክረናል፣ ያስተምረናል ማለት ነው። ጌታ ኢየሱስ ይባረክ። አሜን። በዚህ ምድር ላይ እኛ ለትልቁም ሆነ ለትንሹም ሆነ መልካምን ስራ ሰርተን ለሰውም ሆነ ለእግዚአብሔርም ሆነ መልካም ስራ ብቻ ሰርተን ያለፍነው ሰዎች ከሆነ በሰማይ ለእኔ ለእናንተ የተዘጋጀልን ትልቅ ዋጋ አለን ማለት ነው። ትልቅ ዋጋ አለን። ግን በዚህ ምድር ላይ በምንመላለስበት ሰዓት ጠማማ ሰዎች ሆነ ነገሮቻችን የምናጣምም ሰዎች ከሆነ ሰማይን ስንሄድ ፍርድ ነው፣ ገሃነም ነው የሚጠብቀን እንጂ ገነት አይጠብቅም፣ ገነት የለም። ስለዚህ በተቻለን መጠን መልካምን ሰርተን እንለፍ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን።
ፊልጵስዩስ 4 ሄደን፣ ፊልጵስዩስ 4 ሄደን ስንመለከት ምዕራፍ 4 ቁጥር 8 ላይ ያለችውን መልእክት ዛሬ እንመለከታለን ማለት ነው። ቁጥር 8 ላይ ያለውን ከማንበቤ ቅድሚያ ወደ ላይ ደግሞ ወጣ ብዬ ቁጥር 5 ላይ ያለውን በጌታ ስም አነባለሁ። እንዲህ ይላል ቁጥር 4 5 ላይ ማለት ነው። ኢየሱስ ጌታ ነው። በጌታ ስም አነባለሁ። ገርነታቸው ለሰው ሁሉ ይታወቅ ይላል። ጳውሎስ ነው ይህንን መልእክት ያስተላልፈው ወይም የጻፈው። ምን አለ? ገርነታቸው ለሰው ሁሉ ይታወቅ። ገርነታችን ሲባል ምንድን ነው? ገርነት ማለት መልካምነት፣ በጎነት፣ ጥሩነታችን ለሰው ሁሉ ይታወቅ ይላል። ክብር ለጌታ ይሁን። ስለዚህ እኔና እናንተ በሰው ዘንድ የምንታወቀው በምንድን ነው? በጥሩ ስም ነው ወይስ በክፉ ስም ነው? ውፍ አይ የእሷ ነገር ነው ወይስ እሷን እግዚአብሔር ይባርካት፣ እሷ እኮ በጣም መልካም ልጅ ናት፣ ደግ ናት፣ ለሰውም ታዝናለች፣ ለእግዚአብሔርን ትታዘዛለች፣ እግዚአብሔር ይባርካት። እንደዛ ነው፣ እንደዛ የሚያስብል ባህሪ ነው በውስጣችን ያለን ወይስ በሩቅ እኛ ሰዎች እኛን አይቶ ሰዎቹ የሚሸሹ ሰዎች ነን? ራሳችን በደንብ ማየት አለብን። ኢየሱስ ጌታ ነው። ከእኔና ከእናንተ ለሌላው መታየት ያለብን ነገር መልካምነት፣ በጎነት፣ ገርነታችን ነው ለሰዎች መታወቅ ያለብን። ኢየሱስ ጌታ ነው። አሜን። ክብር ለጌታ ነው። ቁጥር 8 ላይ ወርጄ ሲያነብ እንዲህ ይላል፣ በቀረውስ ወንድሞች ሆይ እውነተኛ የሆነው ነገር ሁሉም፣ ጭምትነት ያለበት ነገር ሁሉም፣ ጽድቅ የሆነው ነገር ሁሉም፣ ንጹህ፣ ምን ንጹህ፣ ቆሻሻ አይደለም፣ ቆሻሻ አይደለም፣ ንጹህ ንጹህ የሆነው ነገር ሁሉም፣ ፍቅር ያለበት ነገር ሁሉም፣ መልካም ወሬ ያለበትም ነገር ሁሉም፣ በጎነት በሆነው ምስጋና በሆነው እነዚህን አስብ ይላል። አሜን። ኢየሱስ ጌታ። በጣም ደስ ይለኛል ይሄን ቃል ሲያነብ ማለት ነው። ክብር ለጌታ። ምንን አስብ? እነዚህን አስብ። ከነዚህ ውጭ የሆነው ቅድም መጀመሪያ ላይ እንደጠቀስኳቸው ሰውን ከሰው ጋር ለማጋጨት፣ ነፍስን ለመግደል፣ ለመስረቅ፣ ሰውን ለመስደብ፣ ሰውን ለመጉዳት የምንሯሯጥ ሰዎች ከሆነ ያ ሁሉም አስወግደን ማሰብ ያለብን ማሰላሰል ያለብን እዚች ጋር የተጻፈችው ነው። አሜን ወይስ? ኢየሱስ ጌታ ነው። በቀረው ሲላል በቀረውስ ወንድሞች ሆይ እውነተኛ የሆነው ነገር ሁሉም ጭምትነት፣ ጭምትነት ማለት ጸባያችን በቃ መልካም የሆነው ደግ የሆነው ረጋ ያለው መሆን አለበት። እንደ እሳት ምላሳችን ልብልብልብ የሚል መሆን የለብንም። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ሃሌሉያ። ጭምትነት ያለበት ነገር ሁሉም ጽድቅ የሆነው ደግሞ ጽድቅ ማለት ንጹህ የሆነው በቃ ኃጢአት የሌለበት፣ እንከን የሌለበት፣ ቆሻሻ የሌለበት፣ እውነተኛ የሆነው ትክክለኛ የሆነው ነገር ያለበትን ነገር ብቻ ነው ማሰብ ያለብን። ጠማማ ጓደኛ ካለ ያ ጠማማ ጓደኛ የምትለው የእሷን ሰምቼ ከእሷ ጋር እኔ ማጣመም የለብንም። እሷ የምታደርገው እሷ የምትሰራው ስራ እኔ ማሰብ የለብኝም። እኔ መልካም ነገር ማሰብ መቻል አለብን። ጥሩ ነገር ብቻ ማሰብ መቻል አለብን። ጠማማነትን ብቻ የምታደርግ ጓደኛ ከሆነ አቅሜ በተቻለ መጠን እመክራታለሁ፣ ቃሉን እናገራለሁ። እምቢ ብላ ግን ድርቅ ብላ አልመለስም ነው የምትል ከሆነች ራስን መሸሽ ነው። ከዛ ሰው ራስን ማራቅ አለብን ማለት ነው። መልካም ማለት እንደዛ ነው። ኢየሱስ ጌታ። መጀመሪያ ያችን ከነ ጥፋቷ ከነ ክፉ ስራው እርግፍ አድርገን መተው ሳይሆን እንመክራታለን፣ እንገስጻታለን። አንዴ ሁለቴ ሶስቴ፣ ከዛ በኋላ እምቢ ካለች መከራ ይምከርሽ ብለን ከዛ የበለጠ እኛ ደግሞ ከእሷ ጋር የምንጓተት ከሆነ በእሷ ላይ ያለው መንፈስ እኛን ወደ እሷ ይስብና የእኛን ጸባይን ያበላሸዋል ማለት ነው። ስለዚህ አንዴ ሁለቴ ሶስቴ እንመክራለን፣ እንገስጻለን፣ ቃልን እናገራለን። በዛ ሁሉም አይ ብላ ድርቅ ብላ ከጠማማ መንገድ አልመለስም የምትል ከሆነ ከቀናት አንድ ቀን መከራው መክሮት ይመልሳታል ማለት ነው። እኛ ግን መከራው እስኪመክረን ድረስ መጠበቅ የለብን። እግዚአብሔር ቃል የመከረው የእግዚአብሔርን ቃል ሰምተን እንደ ቃሉ መግባትና መውጣት መቻል አለብን ማለት ነው። ኢየሱስ ጌታ ነው። አሜን ወይስ? ክብር ለጌታ ነው። ስለዚህ ጽድቅ የሆነው ሁሉም ጽድቅ የሆነው ነገር ሁሉ፣ ንጹህ የሆነው፣ ንጹህ፣ ምንም እንከን የሌለ፣ ምንም ቆሻሻ የሌለ፣ ነጭ ከሆነ ነጭ ነው ብለን ማለፍ። እውነተኛ የሆነ ነገር ማለት አሁን በዚህን ዘመን ነጭ የምታየው ነጩ ሰው ጥቁር እያለ መጥቷል። እውነቴ ነው የምላችሁ። ምን አይነት ዘመን ላይ እንዳለን አላውቅም። ጌታ ይጠብቀን ከዚህ ዘመን። በእውነት ነጩን ጥቁር የሚል ሰው አለ፣ ቀዩን ቢጫ ነው የሚል ሰው አለ። ነገሩን ገልብጦ ማለት ነው። ምንም ጥፋት ያላጠፋው፣ ምንም ተንኮል ያልሰራው አጠፍታለች፣ እኔ እኮ አይቻለሁ፣ በዓይኔ አይቻለሁ እንላለን። ያላየነው ነገር አይቻለሁ እንላለን፣ እንመሰክራለን። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። ይሄ መልካምነት አይደለም፣ ይሄ ሰይጣናዊነት ነው። የአባቴ ብሩካን፣ ያላየነው ነገር አይቻለሁ ብለን መመስከር የለብንም። ነጩን አይተን ከሆነ ነጩን አይቻለሁ፣ በቃ አለቀ። ነጩን አይቼ ጥቁር ለምን እላለሁ እንዴ? ይሄ መንፈስ የተመታ ይሁን። አሜን ወይስ? ኢየሱስ ጌታ ነው። ስለዚህ ከኔ ከእናንተ ማውጣት ያለበት፣ መታየት ያለበት መልካምነትና በጎነት ብቻ። ማሰብና ደግሞ ማሰላሰል ያለብን የተለያየ ቅራቅንቤ ነገር፣ የዓለማዊ ነገር ሳይሆን ስለ እግዚአብሔር፣ ስለ ኢየሱስ፣ ስለ አምላካችን እያሰበን ለሰው ልጅም ደግሞ ሁል ጊዜ መልካምን ነገር ለመስራት ማሰብ አለብን። ፍቅር ውስጣችን ላይ መኖር አለበት። ፍቅሩን ደግሞ በግልጽ ማሳየት አለብን። ኢየሱስ ጌታ ነው። እዚህ ጋር ቃሉ ምን ይላል? ንጹህ የሆነው ነገር ሁሉ ፍቅር ያለበት ይላል። ፍቅር ያለበት፣ ፍቅር ያለበት ቦታ ላይ መገኘት አለብን፣ መታየት አለብን። አመፅ ያለበት፣ ተንኮል ያለበት፣ ወሬ ያለበት፣ ሐሜት ያለበት፣ ዘረኝነት ያለበት አይደለም። ፍቅር ያለበት፣ ፍቅር ያለበት ቦታ ነው መገኘት ያለብን። ከተለያየ ከአመፅ ስራ ተለይተን ፍቅር ያለበት ቦታ የምንገኝ ሰዎች ከሆነ፣ ሁል ጊዜ ስለ ፍቅር የምናስብ ከሆነ እውነት እኛ መልካም ሰዎች ነን ማለት ነው። ፍቅር ሲባል ፍቅር ራሱ መጀመሪያ ፍቅር ራሱ እግዚአብሔር ነው። መጽሐፍ ቅዱስ እግዚአብሔር ፍቅር ነውና ይላል። እግዚአብሔር ፍቅር ነውና። ስለዚህ እግዚአብሔር ፍቅር ከሆነ በእኛ ውስጥ ደግሞ መኖር ያለበት ፍቅር ነው እንጂ ተንኮል፣ አመፅ፣ አመፅ የጠላት ስራ ነው። ተንኮል የጠላት ስራ ነው። ስድብ ከአንደበታችን ከምላሳችን የሚወጣ ሁል ጊዜ ስድብ ወይም ቁጣ ወይ የተለያየ ነገሮች ከሆነ መጠንቀቅ አለብን። ራሳችን መቆጠብ አለብን። ይሄ መልካምነት አይደለም የአባቴ ብሩካን። ስለዚህ መልካም ስራ ሰርተን ማለፍ እንድንችል ጌታ ሁላችን ይርዳን። ፍቅር ያለበት ነገር ሁሉ መልካም ወሬ፣ ወሬ ሲባል ደግሞ የተለያዩ ከሰው ከሰው ጋር የሚያጋጩ ወሬ አለ። መልካምን ዜና ደግሞ የሚያሰሙ ወሬ አለ። ስለዚህ እኛ መገኘት ያለብን መልካምን ዜና ለእህቶቼ፣ ለወንድሞቼ፣ ለቤተሰቦቼ፣ ለቅዱሳን፣ ለሰው ልጅ ሁሉ ይሄ መልካም ነው የሚባል የሚያስብለው ወሬ ነው ማውራት ያለብን። ሰውን ሄዶ የሚጎዳ ወሬ ማውራት የለብንም። መልካም ወሬ ያለበት ነገር ማሰብ አለብን። ለጓደኞቼ፣ ለእህቶቼ፣ ለወንድሞቼ፣ ለቤተሰቦቼ ምን ላድርግ? ምን ብሰራላቸው ነው ደስ የሚያሰኛቸው? ለተቸገሩ ሰዎች ምን ላድርግ? ምን አድርጌ ላስደስታቸው የምለው ይሄንን ነው። ከጓደኞቼ ጋር እንኳን ተቀምጬ መልካም ወሬ ነው ማውራት ያለብን እንጂ ክፉ ወሬ፣ ሰውን የሚጎዳ፣ ሰውን የሚያሳዝን፣ ሐሜት የሆነው ወሬ ማውራት የለብንም ማለት ነው። መልካም ወሬ ከሆነ እሰየው። ኢየሱስ ጌታ ነው። መልካም ወሬ ያለበትን ነገር ሁሉ በጎነት፣ በጎነት ማለት ለሰው በጎ ነገር ማድረግ እንድንችል ሁላችን እግዚአብሔር ይርዳን። አሜን። በጎነት ያለበት፣ በጎነት በሆነው ምስጋናና ምስጋና በሆነው እነዚህን አስቡ ይላል። ምስጋና የሆነ ነገር ለሰው ወይ ለጓደኛ ወይ ለቤተሰብ ወይ ለተቸገረው የሆነ ነገር ካደረጋችሁ በኋላ ምንድን ነው የምትቀበሉት? ምስጋና ነው። እግዚአብሔር ይባርክሽ፣ ተባረኪ፣ ጌታ ይባርክሽ፣ አመሰግናለሁ፣ ብድራትሽን መመለስ እንድችል ብሎ ሰው ተደስቶ የሚያወሩት ያ ምንድን ነው? ምስጋና ነው። ስለ አንቺ ደግሞ እግዚአብሔር አንቺን ብቻ አመሰግናለሁ ማለት ሳይሆን ስለ አንቺ ይሄ በጎ ይሌና ይሄ መልካምነት በውስጥሽ ያስቀመጠው እግዚአብሔርን ራሱ ያ ሰው ስለ አንቺ እግዚአብሔርን ያመሰግናል ማለት ነው። ኢየሱስ ጌታ ነው። ስለዚህ ምስጋና ያለበት ነገር፣ ምስጋና የሚገኝበት ስፍራ ላይ መገኘት አለብን። ያ ነገሮችን ማሰብ አለብን ማለት ነው። ጌታ ኢየሱስ ይባረክ። ለትልቁም ሆነ ለትንሹ ምንድን ነው ማሰብ ያለብን? መልካም። ሁል ጊዜ ከኔ ከእናንተ ከክርስቲያኖች የሚጠበቅ መልካም ብቻ። ክርስቲያንን ብቻ አይደለም፣ ማናችን ሰው ልጅ በዚህ ምድር ላይ መስራት ያለብን መልካም ስራ ነው። አመፅ፣ ተንኮል ከኛ በኢየሱስ ይራቅ። ምንም አይጠቅምንም። መጨረሻው ፍርድ ነው። ስለዚህ መልካምን ሰርተን ማለፍ እንድንችል እግዚአብሔር ሁላችን ይርዳን። መልካም መልካም ማለት ምን ማለት ነው? ክፍል 8 በዚሁ አቆማለሁ። በሚቀጥለው ደግሞ እስክንገናኝ ጌታ ከእናንተ ጋር ይሁን። ወዳችኋለሁ። ለሌሎች share ማድረግ እንዳትረሱ። ተባረኩ። ጸጋ ይብዛላችሁ። ሻሎም።